አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ከግንቦት 1981 ዓ.ም. መፈንቅለ መንግሥት ሙከራ በኋላ ደርግ በብዙ ነገር ይፈተን ጀመር። ጦሩ አቅም እያጣ፣ አመራሮቹ እያፈገፈጉ፣ የተለያዩ ወሳኝ ቦታዎችን እየለቀቁ መምጣታቸው ትልቅ የራስ ምታት ሆነበት። በተለይ ፕሬዝደንት ጓድ መንግሥቱ ኃይለማርያም የተለየ በሚባል አጣብቂኝ ውስጥ ገቡ። ከዚያ በፊት በስብሰባ ላይ ደፈር ያለ ጥያቄ ጠይቀው የማያውቁ ሁሉ ወጣሪ ጥያቄ ባገኙት አጋጣሚ ሁሉ ማቅረብ ጀመሩ። በዚህን ወቅት ነገሮች እየተለወጡ ለመምጣታቸው ከፍተኛ ማሳያ ነበር። በመጨረሻው የብሔራዊ ሸንጎ ስብሰባ ላይ ጓድ መንግሥቱ ኃይለማርያም ከባድ የሚባል ፈታኝ ጥያቄዎች ሲቀርቡላቸው ራሳቸውን መቆጣጠር አቅቷቸው ጠረጴዛውን እየደበደቡ፣ በቁጭት እየተራወጡ፣ ጸጉራቸውን እያሻሹ፣ ፊታቸውን እየፈተጉ፣ ከንፈራቸውን እየነከሱ በቁጭት የሚሰጡት መልስ በአዳራሹ የተገኙትን ያስደነገጠ፣ ብዙም ያልተጠበቀ ሆኖባቸዋል። ጓድ መንግሥቱ በአዳራሹ የተሰበሰቡት በሙሉ በነገር ቆንጠጥ ሲያደርጓቸው፣ በኃይለ ቃል ሲናገሯቸው፣ ራሳቸውንም ተሰብሳቢውንም ለማረጋጋት በማሰብ ከተሰብሳቢዎቹ ውስጥ እጃቸውን ያወጡትን የሃይማኖት አባትን እንዲናገሩ እንዲህ ብለው ዕድል ሰጧቸው።
እሺ፣ እዚህ አባቴ።
አባም ከተቀመጡበት ተነስተው ጥያቄያቸውን አቀረቡ። እንዲህ አሉ።
ምናልባት በእርስዎ አስተዳደር፣ ምናልባት በእኛ አስተዳደር የኢትዮጵያ ሕዝብ የማያምንበት ሆኖ ከተገኘ ከኢትዮጵያ አንድነት በኋላ ተወያይተን እርስዎም እንደ አንድ ኢትዮጵያዊ በወታደርነት ደረጃው ያድራሉ ወይም ደግሞ የአገልግሎት ዘመንዎ ተቆጥሮ ጡረታ እንወጣለን። ምንድን ነው የምንፈራው? ከሀገር አንድነት አይበልጥም እርስዎ። ነገር ግን በአሁኗ ሰዓት ላይ የኢትዮጵያን ሕዝብ 50 ሚሊዮን ሕዝብ በደም ባህር ማግደው ቆስቁሰው በእርስዎ ኃላፊነት 18 ዓመት ሙሉ መርተው ሳያደላድሉ ሳያረጋጉ የኢትዮጵያን ሕዝብ ለእሳት ዳርገው በአሁኑ ሰዓት ውስጥ ላይ ከመሞት በስተቀር የቴዎድሮስን ጽዋ ከመጠጣት በስተቀር ሌላ እድል የለዎትም። ይህንንም እንደማያበላሹ አምናለሁ። እዚችው እንደሚሞቱ እንጂ እንደ ሌሎች መሪዎች በ Europe ውስጥ ላይ ይፈረጥጣሉ ብዬ እምነት የለኝም። እግዚአብሔር ምስክሬ ይሁን። ይህንን ሕዝብ አጋልጠው ይሞታሉ አልልም። መንጌ ከሰው ወንበር ላይ ደርቀው እንደ ቋንጣ እንደሚቀሩ ለታሪክ እንደሚቀሩ አምንበዎታል። ይህንን ባያደርጉ ግን ታሪክ ይፋረደዎታል። ያለው እድል ይሄ ብቻ ነው። አሁን እኛ እድላችንን 3 ቀን ነው። ይሄም ታሪካዊ መስክ ደግሞ ሁለተኛ የምንገናኝበት አይመስለኝም። እኔ እየጠበበኝ መጥቷል፣ እየጨነቀኝ መጥቷል። እናንተ አይገባችሁም። ለሞት የተዳረገ ህዝብ ዳምኗል። ሞት ያደነዘዘው በልዩ ልዩ ስራ ነው።
ጓድ መንግስቱ እንደርሳቸው ተስፋ የቆረጡት የሃይማኖት አባት ያደረጉት ንግግር የበለጠ ብስጭታቸውን ጨመረው። በእርግጥም ነገሮች እያበቁ መምጣታቸውን ያስታውቅ ነበር። ጓድ መንግስቱ በአትኩሮት ለሚመለከታቸው ተሰብሳቢ የያዙትን ወረቀት እያወናጨፉ፣ ጠረጴዛውን እየደበደቡ፣ ጸጉራቸውን እያሻሹ በተስፋ መቁረጥ ውስጥ ሆነው እንዲህ አሉ።
እኔ አሁንም ለሸንጎ በከፍተኛ ጥብቅ አደራ የማሳስበው ይሄ አንድ አይነት የፖለቲካ ጥይት እንጂ የሀገራችን አንድነት እና አሁን ያለውን የትጥቅ ግፊትና አመጽ ይመልሳል ተብሎ ባይታመን እና በዚህ መልኩ ከኛ ከራሳችን ጀምሮ ህብረተሰቡም ተዘናግቶ አዲስ አበባ በዝንጀሮ እንዳይወረር ከነገ ጀምሮ ለትጥቅ ትግሉ መታገል የጦር ሜዳ ሁኔታና military situation ኑ እና ዛሬ እናንተን እዚህ ቁጭ ያደረግንበት ምክንያት ነገ የሚጠብቀን ስራ ስላለ እና የነገው ቀን ምን ሊሆን እንደሚችል predict ማድረግ ስላልቻል መሆኑን ላስገነዝባችሁ እወዳለሁ። ምናልባት በዚሁ አካባቢ ውጊያ ይጀመራል እና እያንዳንዳችሁ እንግዲህ እዚህ ላይ ነው ያ ኢትዮጵያዊነታችን የምንመዘንበት እና የተናገርነውን ሆነን የምንገኝበት ቋሚም የሚያልፍም የሚታዘብበት ሁኔታ የሚታይበት ይሄ ነው። እነሱም በእውነት ለዴሞክራሲና ለሰላምና ለእኩልነት እንደሆነ የቆሙት ይህንን ስንል መቆም አለባቸው። ኢትዮጵያን ለመበተን እንደሆነ ይቀጥላሉ። ኢትዮጵያን ደግሞ ለመበተን እስከተቀጠለ ድረስ፣ የኔ ግንባር እስከተበተነ ድረስ ደግሞ በበኩሌ ከኢትዮጵያ አንድነት ኃይሎች ጋር ትግሌን እቀጥላለሁ።
ከዚህ ጉባኤ በኋላ ደርግ የበለጠ እየተፍረከረከ መጣ። ውጊያው በመሃል አዲስ አበባ ዙሪያ ይከናወን ጀመረ። በዚህ ወቅት አብዮታዊት እናት ሀገር ወይም ሞት ያሉት ጓድ መንግስቱ ብቻቸውን ምንም ማድረግ ስላልቻሉ ቀስ ብለው አባ እንዳሉት ወንበሩ ላይ እንደ ቋንጣ ደርቀው ሳይቀሩ ሹልክ ብለው ከሀገር ወጡ። ይህ ነው በግንቦት ወር የሆነው። ውድ ቤተሰቦቻችን በወዳጅነት እንቀጥል፣ በአብሮነት እንዝለቅ። ታሪካችንን እያወቅን ትውልድ ተሻጋሪ ታሪክ እንስራ። ይህ ነው ሀገርን ወገንን የሚያኮራ። ዝግጅታችንን አድምጠው አስተያየቶን ይስጡን። የእውነት ከልብ እናመሰግናለን። ኩሉ አመክሩ ወዘሰናይ አጽንዑ፣ ሁሉን ፈትኑ መልካሙንም ያዙ።
አዲስ 1879።